ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ደህና ናችሁ ወይ? አለን እኛ እግዚአብሔር ይመስገን። ዛሬ እንግዲህ ለየት ባለ ቪዲዮ ነው የመጣሁትኝ። ታዴ ከስራ አልመጣም እና ከስራ ሲመጣ ግን የሆነ prank አስቤያለሁ እና እሱ prank እንግዲህ ይንቃ ይንቃ አላቅም። እስኪ ልሞክር እድሌን ብያለሁኝ እና የማደርገው በፍጹም እንዳይጠረጥርብኝ ዛሬ ያሰብኩት prank ምን መሰላችሁ? ይሄ አላ ዳይፐሩ፣ የማማን ዳይፐር፣ እሱን ያው አዲስ ነው። ፈታውና የማማ ካካ ጋር ተመሳሳይ ሆነብኝ አብሹ color ኡ ማለት ነው። እና ለምን ይሄንን ልንደፋ ስንል አተላውን ከዛ ሳየው ወይ በቃ ይመሳሰላል። ለምን ዳይፐሩ ጋር ለቅልቄ ከዛ ቀምሰ ነው የምትለየው ልለው ፈልጋለሁኝ እና የሚነቃብኝ አይመስለኝም። እስኪ ሞክራለሁኝ እና አብሹም እዚህ ጋር መጀመሪያ አሁኑኑ አስተካክዬ መጠበቅ አለብኝ ከመጣ በኋላ እንዳልሰራ ማለት ነው። እና አሁን ይሄው አብሹ አለ። እስኪ color ኡ የሚመሳሰል ይመስለኛል ውዶችዬ፣ እስኪ እዩትኝ። እንግዲህ እኔ ብቻ የማማ ካካ እንደዚህ ነው color ኡ እና ትንሽ ደግሞ አሁን ጥርሷን ያማታል። ይሄ ጥርስ የወተት ጥርስ ነው የሚባለው፣ ብቻ ውስጥ ያለው ጥርስ ስለሚያመጥ እጇን ታስገባለች እና ካካዋ ቀጠን ያለ በቃ ልክ እንደዚህ ነው። በቃ ምን ልበላችሁ ውዶችዬ። እና ስለዚህ ለምን prank አላረገውም አሰብኩኝ። እሱ መጣልኝ። ስለዚህ ይሄንን አድርጌ ጠብቀዋለሁ ማለት ነው። እና ውዶችዬ ስለዚህ subscribe ያላረጋችሁ ካላችሁ subscribe በማድረግ ቤተሰብ ሆኑ። Like፣ comment፣ share እያረጋችሁ አበረታቱን። ልቀባው ዳይፐሩን ማለት ነው። እና ያው እሽግ ነው፣ ምንም ማለት እሽግ ነው። ስለዚህ የሚነቃ አይመስለኝም። እስኪ በጣም ነው የሚመሳሰለው ግን እውነት ለመናገር ማለት ነው። ቆይ ተመልካቾች አሳያችኋለሁ። ይሄው ተመልካቾቼ አይመስልም ግን የምር በጣም ነው የሚበቃ። ልክ እንደዚህ ነው ካካዋ። ይሄ ደግሞ አሁን አንዳንድ ጊዜ ደግሞ ወደ ልክ እንደዚህ የለም ወደ አረንጓዴ ነገርም ይወስደዋል። ይሄ ጥርሳቸውን ሲያማቸው ወደታች የሚላቸው ቀጭን ነው። ከዛ ደግሞ አንዳንድ ጊዜ ደግሞ ወደ አረንጓዴ የሚወስደዋል እና የማያየው መቅመስ ስለሆነ እንትን ይላል ብዬ አስባለሁኝ። እስኪ ይሄው እንደዚህ አድርጌ አዘጋጅቻለሁኝ። ልክ እንደዚህ አድርጌ ይሄው ዳይፐሩን አስገባሁት ውስጥ የገዛሁት ይሄው እዚህ ጋር አስገባሁኝ። ዛሬ ቆንጆ እራት ነው የሰራሁልህ ነው የምለው። ቆንጆዬ እራት ነው የሰራሁልህ። እስኪ እንደዚህ አድርጌ አሽሞንሙኜ እንደዚህ ሲያትኝ ሌላ ምግብ ነው የሚጠብቀው እና የገዛሁልህን አይደለም የምለው የሰራሁት ነው እና የሰራሁትን ቆንጅዬ ምግብ ብትቀምሰው ነው የምለው። እዚች ጋ እንዲህ ልሳት አድርጌ ነው የማዘጋጀው። ይሄው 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 እንደዚህ ነው የማደርገው። ቆንጅዬ እንደዚች አድርጌ አስቀምጣታለሁ። ይቺው ፊት ለፊት እንዲህ ሲያደርገው ወዲያውኑ እንደዚህ ሲቀምሰው ካካ እንደሆነ ነው የማሳየው ማለት ነው። ካካውን እንደላሰ ነው የሚያስበው። ብቻ በፍጥነት ስለሚሆን የሚቀምሰው ቶሎ ብዬ ካካው እንደሆነ ስለሚያውቀው የሚደነግጠው እንጂ ይሄ አሁን አብሽ ይሸታላ፣ ግን ይሄ ሽታው ምናምን ምንም አያስተውል ሰው በምሸውደው ይመስለኛል። አሁን ከነቃብኝ ግን አላውቅም። በጣም ነው የምናደደው። ብቻ በጣም ብዙ አስቤበታለሁኝ ይሄን ለማድረግ። ስለዚህ ታዴ ሊመጣ አሁን 10 ሰዓት ነው፣ 1 ሰዓት ተኩል አካባቢ ይደርሳል።
ማማ የኔ ውድ የኔ ውድ ልጅ ደህና ናችሁ? ሰላም
እንዴት ነው?
ሁሉ ሰላም? ውሎ እንዴት ነው?
ውሎ ቸጋ ነው።
ሰላም እንዴት ነው ማማ? የኔ ፍቅር ደህና ነሽ? እሺ እሺ ነይ።
ልመጣ ነው። አይገርምም? ልመጣ ነይ ስትላት እየመጣች
ማማዬ ልታጠባ ጠብኩኝ።
ልብስ ቀይር እና ሳትቀይር ይዛት
ልብሴ ልቀይራ።
ግን አባትሽንማ አየህ ግን ደግሞ አንቺን እሱ ስለደከመው ብቻ አንቺ ከውጭ በለበሰው ልብስ አንቺን አያቅፍሽም።
ኦፕላላ የኔ እመቤት፣ የኔ ውድ።
ታጠብክ ላቅርብልህ መክሰስ። ዛሬ special የሆነ ምግብ ሰርቼ እችላለሁ፣ ግን ቀምሰውም አታውቅም። ዝም ብዬ አይደለም ማሳይ።
እሺ።
ደስ የሚል ቆንጆ ነው። እንዲሁ ዝም ብሎ አይታይም። እሺ ሲሆን መክፈል አለብህ፣ ትከፍላለህ። መጀመሪያ ሸፍን።
እስኪ ማርያም በይ።
እንዴት እንደሆነ ማለት ነው።
ኧረ አልሸፈንም፣ አልሸፈንም።
ምግቡን ላሳይህ እኮ መቅመስ አለብህ።
እኮ ግዴታ መሸፈን አለብኝ።
አዎ፣ እንደዚህ አይነት special ምግብ ላይ ቀልድ የለም። እንዲህ አይንህን አይተህ መብላት የለብህም።
ስለተሸፈንኩ ምን ለውጥ አለው ካልሽ እሺ።
ለውጡንማ እኔ ነኝ የማውቀው።
እሺ እናትሽ በቃ ችግር የለም፣ ደስ ይለኛል።
በቃ
ብቻ ምርጥ ምግብ ይሁን ብቻ።
ምንም ቆንጆ ምግብ ነው።
ማርያም በይ።
መጀመሪያ appetizer ማለት ነው። ደክሞሃል፣ ከስራ መጥተሃል።
በጣም።
ስለዚህ ይህን ምግብ ስትበላ ቆንጆ ይሆናል ብዬ ነው።
አዎ ደክሞኛል፣ ማርያም በጣም ይደከመኝ።
እንዴ በጣም ደክሟል። አይኑ ሁላ እኮ ያስታውቃል ሲጀምር።
ቡስርር ብሏል።
ቡስርር ብሎ ነው። ቀልቷን ደግሞ አይኑ ምን ሆኖ ነው?
እንጃ።
ደክሞ ነው።
ኧረ ማማዬ አባትሽን አይኑ ልትጨፍኑ።
በቃ ቆይ እማዬ አንዴ።
ገና special ምግብ
እና እንደዚህ አይነት ምግብ ዝም ብሎ አይሰራም። እሺ አይታይም።
ግን እየጓጓሁ መጣሁ ግን።
እንዴ አንተ ስትጀምር እዚህ ጋር አይተኸውም አታውቅም እንጂ።
ኧረ አፍንጫዬን እናትህ እንትን አልሽኝ። ማማዬ ቆይ የእኔ ፍቅር እናትሽ
ቆይ እቀበልሃለሁ። እንዳንተ እስኪ እስኪ እያየህ ነው።
እግዚአብሔርን አይታይም።
እስኪ ይቺ ስንት ናት?
እግዚአብሔር መብርሃን አይታይም ግን ጨነቀኝ።
እቺ ስንት ናት? ቁጥር ንገረኝ። እሺ።
ቶሎ በይ በእግዚአብሔር መራቄን እያዋጥኩ ነው ማርያም።
አምጣ መጀመሪያ ማማ እንዲቀበል።
ምግቡ ደረሰ።
ምግብ እንዳይሸታት እንዳይሸታት እማዬን ቆንጆን እማዬ ፍቅርን እንዳይሸታት።
በጣም suspense።
ስንት ናት? ሁለት፣ ሶስት፣ አራት፣ አምስት ጥራ።
ኧረ አይታይም። መብርሃን ምንም አይታይም።
እሺ መጀመሪያ መቅመስ አለብህ።
መቅመስ አለብህ መጀመሪያ።
አዎ።
ለምን?
ምግቡ ምን እንደሆነ ማወቅ አለብህ። Special ምግብ ለማ እንደዚህ አይነት ምግብ በልተህ አታውቅም። ስለዚህ መጀመሪያ
ስለዚህ በምን የምቀምሰው? እሺ።
በእጅህ።
እግዚአብሔር።
እና ታዲያ በእጅህ ትቀምሳለህ መጀመሪያ።
እሺ።
ከዛ በኋላ አዎ እንዲህ አድርገህ እንዲህ በእጅህ በእጅህ።
ቁንጥር አድርጌ በእጄ ነው የምቀምሰው። ዛሬ ግን እንደዚህ አድርገሽ እኮ አታውቂም። ምን አይነት ምግብ ነው የምትሰሪው?
Suspense ስለሆነ ነው። እንደዚህ አይነት ምግብ እስከ ዛሬ ድረስ አድርጌ የማላውቀው ለምንድን ነው? እንዲህ አይነት ምግብ ሰርቼ ስለማላውቅ።
ኧረ እናት አይኔ በጣም አይኔ ሲሸፈን ይጨንቀኛል ማርያም።
እሺ።
እሺ በቃ አምጪ። እሺ።
ይጀመር።
ይጀመር። እሺ።
እሺ ዝግጁ ነው?
ደክሞኝ እናት አሁን ከስራ ላይ ውዬ ምናምን አሁን እንደዚህ አይነት ማዛግ ምንድን ነው ማርያም?
እሺ።
ምግቡን እሺ ነኝ አንዴ።
እሺ ቆይ እጅህን በስርዓት እንዲች አድርገህ በደንብ ቁንጥር አድርገህ በእጅህ በደንብ እንትን በለው።
የት አለ?
ቆይ እሱ በደንብ አዎ፣ አማርያ ደስ ልስልስ ያለውን አዎ፣ አዎ እሱን እስኪ።
ይሄን ምንድን ነው? ምንድን ነው?
ምን ነው?
ምንድን ነው?
ምግቡ ምንድን ነው?
ካካ።
የልጅ ካካ
ምን ለማለት ነው?
ጠፋብኝ እኮ ጠፋብኝ እኮ።
ምን ሆነሽ ነው? አ?
ምን ነው?
ምንድን ነው ይሄ?
ምግብ።
ማለት እንደዚህ ይደረጋል? የሰች ካካ።
ምን ስቀልድ ነው? ምን ሆነህ ነው?
ስራው እንደዚህ ታደርጊያለሽ እንዴ?
እና እየቀለድኩ ነው። ታዲያ ምንድን ነው የሚያኩሰው?
ማለት
በቃ ስቀልድ ነው።
ምን ማለት ስቀልድ ነው ማለት? አ?
የልጅ ካካ አይደል እንዴ?
ግን ዛሬ በሰላም ነው ማለት ጤነኛ ነሽ ግን?
ምን ችግር አለው?
እኮ የህፃን ልጅ።
ምንድን ነው ይመስልሃል? ሽታዬ ምን ይመስልሃል?
ሽታ ብዙ ነው እንትን የለውም ያን ያክል።
አብሽ አብሽ አይሸትም?
አፈሩ።
አንተ መታህ ነበረ።
አብሽ አብሽ።
አንተ ያማህ እንዴ? ግን ጤነኛ ነህ? መታህን እኮ ነበረ። እና እንዴት ነው የወረወርከው? እንዴት ወረወረ? እንዴ ልጅ ምን ቀልደህ ያማ እንዴ? Prank አታውቅም? ልመታ ነው የምሞክረው። Prank አታውቅም? ስርዓት ያዝ። ሁለተኛ እንደዚህ እንድታደርግ አልፈልግም። Prank አታውቅም እናንተ። Prank ነው።
እኔ እኮ አትቀልድ። እኔ እኮ ሽታው ካካ ነው ወይስ አይደለም? መልኩ ግን እናቴ ትሙት ካካ ነው የሚመስለው።
አዎ ሽታው ግን አልሸተተም። የአብሽ ሽታ እኮ ነው። የአብሽ እኮ ሽታ አለው፣ ግን ውስጥህ ዝም ብሎ ስላየኸው
ውስጤ በቃ አእምሮዬ ስላመነበት እኮ ነው ታውቂያለሽ። ኧረ እንደው አንቺ ልጅ ተንኮለኛ ሆነሻል ማርያም። ደግሞ ልክ የማማን ካካ ነው የሚመስለው። ካካ የማማን ካካ ነው የሚመስለው ማርያም። ተጫወትሽብኝ ዛሬ እግዚአብሔር።
ሰራሁልህ ዛሬ።
በይ አሁን የምበላው ምግብ ስጪኝ፣ ትክክለኛው ምግብ ስጪኝ። እማዬ እናትሽ የምትሰራኝን ስራ እያየሽ ነው። በስመ አብ ማርያምን ከለሩ ራሱ ነው እግዚአብሔር።
የራሱ ያስታውካል ብዬ ጠብቄ ነበር።
በእርግጠኝነት ያስታውቀኝ ነበር። ያው ግን ያው ውስጤ ባዶ ነው። አሁን ተፈጭቶ ስላለቀ ውስጤ ተንኮል ብቻ ነው search የምታደርጊ።
አንተን እንዴት እንደማናድር ማስበው።
ማማዬ እንደው እናትሽ እንደው የምትሰራኝ ስራ።